ሰላም ጤና ይስጥልን። የተለያዩ መረጃዎችን በሰዓት ይዘን ቀርበናል። የኢትዮጵያ ባንኮች የብድር መጠናቸውን ማሳደጋቸው ተሰምቷል። እንዲሁም በሀገራችን ውስጥ አነጋጋሪ የተባለው ሕግም መጽደቁ ተሰምቷል። ብሔራዊ ባንክ በአዲስ አበባ ውስጥ ከትናንት ጀምሮ አስገዳጅ መረጃ አጋርቷል። በሌላ ዜናም በሀገራችን በከተማ ውስጥ ባሉ ትምህርት ቤቶች የፋይዳ መታወቂያ ግዴታ መሆኑ ተነግሯል። በመጨረሻም ዓለምን ያነጋገረ አዲስ አስገራሚ ሕግ ወጥቷል። ባለትዳሮች ከተፋቱ ወደ ወህኒ ቤት ይወረወራሉ የተባለበትን ሕግም እናሰማችኋለን። ሁሉንም መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ዝርዝር መረጃዎችን አንድ ባንድ እንንገራችሁ። ኢትዮ ቴሌኮም በሚሰጣቸው አገልግሎቶች ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣን ቀስቅሷል ተባለም። መንግስታዊ የኢትዮ ቴሌኮም አቅራቢ ኩባንያ የሆነው ኢትዮ ቴሌኮም ካለፈው መስከረም ወር ጀምሮ በአገልግሎቶቹ ላይ ያደረገው የዋጋ ጭማሪ በሕዝብ ዘንድ ቁጣ ጭምር የቀሰቀሰና አስደንጋጭ ነው ሲሉም የገዢው ፓርቲ የፓርላማ አባላት ተቹ። የዋጋ ማሻሻያው የተደረገው ዝቅተኛ የገቢ ምንጭ ያላቸውን የህብረተሰብ ክፍሎችን ባልነካ መልኩ ነው ሲልም ኢትዮ ቴሌኮም ምላሽ ሰጥቷል። የኢትዮ ቴሌኮም የዋጋ ጭማሪ ጉዳይ መነጋገሪያ የሆነው በትናንትናው ዕለት ታህሳስ 23 ቀን 2017 ዓ.ም በተካሄደው የህዝብ ተወካዮች ምክር ቤት የፊት ለፊት የውይይት መድረክ ላይ ነው። በምክር ቤቱ የመንግስት ልማት ድርጅቶች ጉዳዮች ቋሚ ኮሚቴ በተጠራው በዚህ የውይይት መድረክ ላይ ከህዝብ የተሰበሰቡና የፓርላማ አባላት በግላቸው ያነሷቸው ጥያቄዎችም ቀርበዋል። የደቡብ ኢትዮጵያ ክልል ወላይታ ዞን ኦፋ ምርጫ ክልል የፓርላማ ተወካይ የሆኑት አቶ መለሰ መና ካቀረቧቸው ጥያቄዎች መካከልም ኢትዮ ቴሌኮም የዛሬ 3 ወር ገደማ ያደረገው የዋጋ ጭማሪ ይገኝበታል ብለዋል። በሁሉም product ላይ በአንድ ጊዜ ነው የዋጋ ጭማሪ የተደረገው። ይህ ደግሞ ትንሽ ህዝብ ውስጥ ቁጣም ጭምር እየቀሰቀሰ ነው ብለዋል የፓርላማ አባሉ። ለኢትዮ ቴሌኮም በእርግጥ በጀት ያስፈልጋል፣ በራሳቸው አቅም እንደሚሄዱ ይታወቃል። ልንደግፋቸው ይገባል ብዬ አስባለሁ። ግን በሁሉም product ኦች ላይ በአንድ ቤት ውስጥ ከአንድ resource ከሚገኝ ሰው ላይ የመጣበት ሁኔታ ትንሽ አስደንጋጭ ነው ሲሉም የኩባንያው አመራሮች በጉዳዩ ላይ ማብራሪያም እንዲሰጡ ተጠይቀዋል። ወደ ሌላኛው መረጃ አመራን። ከፍተኛ ትችት ሲቀርብበት የነበረው በቴክኖሎጂ የዘር ፍሬ ልገሳን የሚፈቅደው ረቂቅ አዋጅ መጽደቁ ተሰምቷል። በተፈጥሮ መውለድ የማይችሉ ዜጎች በአዲሱ ረቂቅ አዋጅ ልጅ የማግኘት መብት የሚሰጣቸው ቢሆንም ከሃይማኖትና ከሕግ አኳያ ግን ትችት ሲቀርብበት የነበረ ቢሆንም አሁን ላይ ተግባራዊ እንዲደረግ መወሰኑን ሰምተናል። ኢትዮጵያ ሕጋዊ ያደረገችው ይህ አይነቱ አዋጅም አገሪቷ የብዝሃ ሃይማኖትና ባህል እንደምትከተል በማስታወስ ሕጎቹም የሀገሪቱን ነባራዊ ሁኔታ ያገናዘበ መሆን እንዳለባቸው ሲሞግቱ እንደነበር ይታወቃል። ይህን ተከትሎ የምክር ቤቱ ምክትል አፈ ጉባኤ ሎሚ በዶም እንደተናገሩት የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅም የማህበረሰቡን እሴትና ባህል እንዲሁም እምነት የሚያከብር እንዲሆን ከሚመለከታቸው ባለድርሻ አካላት ጋር እናም ከከፍተኛ የጤና ባለሙያዎች ጋርም ትልቅ ውይይትና ምክክር እንደተደረገበትም አስታውቀዋል። በአብላጫ ድምፅ የጸደቀው ይህ አዋጅ አዳዲስ አገልግሎቶችን መስጠት የሚያስችሉና አገልግሎት እንዲጀምሩ የሚያደርግ መሆኑ የተገለጸ ሲሆን በዚህ መሰረትም መዳን የማይችሉ በስቃይ ውስጥ ያሉ ታማሚዎች በሐኪም እርዳታ እንዲሞቱ የሰውነት አካልን ያለ ክፍያ መለገስና የወንድ የዘር ፍሬ እንዲለገስ የሚፈቅዱ የሕክምና አገልግሎቶችም ተካተውበታል። ሌላው ደግሞ የኢትዮጵያ ባንኮች የብድር መጠናቸውን ማሳደጋቸው ተሰምቷል። ብሔራዊ ባንክ ንግድ ባንኮች በየዓመቱ የሚሰጡትን የብድር እድገት መጠን በተያዘው ዓመትም ከ14% ወደ 18% እንዲያድግ መወሰኑን ትናንት ምሽት አስታውቋል። አሁን ላይ ያለው 15% የባንኩ የፖሊሲ ተመን ግን ባለበት እንዲቆይ መወሰኑን ባንኩ ገልጧል። በተመሳሳይ ብሔራዊ ባንክ ለባንኮች የሚሰጣቸው የአንድ ቀን የተቀማጭ ሂሳብ አገልግሎት በአንድ ቀን የብድር አገልግሎት ላይ የሚከፈሉ የወለድ ተመኖችንና ባንኮች በብሔራዊ ባንክ የሚያስቀምጡት የግዴታ መጠባበቂያ ተቀማጭ ሂሳብ ባሉበት እንደሚቀጥሉ ባንኩ አስታውቋል። የዋጋ ግሽበት በህዳር ወር 16.9 መድረሱንና ይህም በ5 ዓመታት ውስጥ ዝቅተኛው እንደሆነም ተገልጧል። ሌላው ደግሞ የኢትዮጵያ ብሔራዊ ባንክ አስገዳጅ ሕጎችን ይፋ እያደረገ ነው። ታዲያ የኢትዮጵያ ብሔራዊ ባንክ በአዲስ አበባ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ይዞ መቅረብ ግዴታ ማድረጉ ተሰምቷል። በአዲስ አበባ በሚገኙ ባንኮች የባንክ ሂሳብ ለመክፈት ከትናንትና ታህሳስ 23 ቀን 2017 ዓ.ም ጀምሮ የፋይዳ ዲጂታል መታወቂያ ይዞ መቅረብ እንደሚያስፈልግ የኢትዮጵያ ብሔራዊ ባንክ አስታውቋል። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረትም ከታህሳስ 23 ቀን 2017 ዓ.ም ጀምሮ በአዲስ አበባ በሚገኙ በሁሉም በኢትዮጵያ ውስጥ ባሉ ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መደረግ መጀመሩን በይፋ አስታውቋል። ይህ በእንዲህ እንዳለ ተማሪዎች ትምህርት ቤት ለመመዝገብ የፋይዳ ምዝገባ አስገዳጅ ቅድመ ሁኔታ ይሆናል ተባለ። በከተማ ውስጥ ባሉ ትምህርት ቤቶች ሁሉ ለ2018 ዓ.ም የትምህርት ዘመን የፋይዳ ምዝገባ እንደ ልደት ምዝገባ አስገዳጅ እንደሚሆንም ተገልጿል። ይህ የተገለጸው የአዲስ አበባ ከተማ አስተዳደር የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲና የብሔራዊ መታወቂያ ፕሮጀክት ጽሕፈት ቤት ከከተማው ትምህርት ቢሮ ጋር በመሆን የፋይዳና የልደት ምዝገባን በተመለከተ ውይይት ባከናወነበትም ወቅት ነው። በዚህም በቀጣይ ጊዜያት የፋይዳ ዘመቻ ምዝገባ ስራ በይፋ በግል ትምህርት ቤቶች በሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስተባባሪነት ይከናወናልም ተብሏል። የፋይዳ ምዝገባ እንደ ልደት ምዝገባ ለ2018 ዓ.ም የትምህርት ዘመን የተማሪዎች ቅበላ የምዝገባ ቅድመ ሁኔታ እንደሚሆንም ተነግሯል። በመጨረሻም ትዳራቸውን የሚፈቱ ወይም የሚበትኑ ጥንዶች እንዲታሰሩ የሚያዝ ሕግ መውጣቱ ተሰምቷል። ሰሜን ኮሪያ ትዳራቸውን የሚፈቱ ሰዎች እንዲቀጡ የሚደነግግ አዲስ ሕግ ማጽደቋ ተነግሯል። የፍቺ ሂደቱ እንደተጠናቀቀም ሁለቱም ተጋቢዎች ይታሰራሉ ነው የተባለው። ሰሜን ኮሪያ ትዳራቸውን በሚፈቱ ጥንዶች ላይ በሌላ የዓለም ክፍል የማይገኝ እንግዳ ሕግ ተግባራዊ ማድረጓን የተሰማው። አዲሱ ሕግ ባለትዳሮቹ አንዳቸው በአንዳቸው ላይ አካላዊ ጥቃትን ጨምሮም ሌሎች በደሎችን ቢያደርሱም ለመፋታት እስከወሰኑ ድረስ ቅጣቱ እንደሚተላለፍባቸውም ይደነግጋል። የሰሜን ኮሪያው መሪ ኪም ጆንግ ኡን ባለትዳሮቹ አጋሮቻቸውን ለመበተን በመወሰን ለሰሩት ወንጀል ከፍተኛ የጉልበት ስራ ወደሚሰሩባቸው ካምፖች እንዲላኩ ወስነናል ማለታቸው ተሰምቷል። ለዛሬ ያቀረብንላችሁ መረጃዎቻችን እስካሁን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።